ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው እናያለን ገና።
ስሜ ዳኝነት አዳነ ነው የሚባለው፣ የግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ ምናልባት እንዳያችሁት በዚህ ዓመት በተለይ በጦርነቱ ምክንያት የወደመውን ንብረት ለመተካት ሲባል መስኖ ባልተለመደ መንገድ ያው በመስኖ እንትን ስንዴ በመስኖ እንዲለማ መንግስት ሰፊ አቅጣጫ አውርዷል። ይህንም መሰረት በማድረግ እንግዲህ በወረዳችን ያን ያህል የተመረተ ምርጥ ዘር አልነበረንም እና አርሶ አደሩንም ለመደገፍ ሲባል የጠፋውንም ውድመት ለመተካት ሲባል አርሶ አደር almost በወረዳችን ወደ 300 ኩንታል ምርጥ ዘር አቅርቦልናል። ይህን ምርጥ ዘር ሲያቅድ እና ሲያቀርብ እንደ ወረዳ የተሰጠን ወደ 460 ሄክታር ማልማት አለብን በሚል ዞኑ በአዲስ እቅድ ሰጥቶናል። ስለዚህ ምንድን ያደረግነው እኛ ይህንን እቅድ ለመፈጸም መጀመሪያ ያደረግነው ያው ከአርሶ አደሩ ጋር ተግባባንን፣ መድረኮችን አዘጋጀን። ከቀበሌ ባለሙያዎች ጋርም ከአርሶ አደሮችም ጋር መድረኮችን ከተግባባን በኋላ ያው በወረዳ ደረጃ ሰፊ ስምሪት በመስጠት የወረዳ ባለሙያውን ብቻ ሳይሆን የወረዳ አመራሩን በመጨመር ልዩ ትኩረት በመስጠት ሰፊ የሆነ ዘመቻና ርብርብ አድርገን በተለይም በዚህ ዓመት ባልተለመደ መልኩ የወል መሬት የነበሩ መሬቶችን በማልማት አሁን ከአሁን በፊት እየለሙ የነበሩትን መሬቶች ሳይሆን ይህን የምናየው እዚህ አሁንም እያየንን ያለው ከአሁን በፊት ለምቶ የማያውቅ ነው፣ የወል መሬት ነው የነበረ። ስለዚህ ይሄ የወል መሬት ደግሞ ጭብጥ ሳር የሚያወጣ ስላልሆነ ወደ ልማት መግባት አለብን በሚል በተለይም 8 የሚሆኑ potential የምንላቸውን ስንዴ ሊያበቅሉ ይችላሉ፣ የተሻለ ምርት እናገኝባቸዋለን ብለን እንደ ወረዳ 8 ቀበሌዎችን ከለየም በኋላ በእነዚህ 8 ቀበሌዎች ላይ almost ወደ 410 ሄክታር አካባቢ አልምተናል። Almost የእቅዳችን 89% አካባቢ ማለት ነው። ስለዚህ ከዚህም እንግዲህ የምናገኘዋለን ብለን የምናስበው ወደ 21 ሺህ ኩንታል አካባቢ ከመስኖ ስንዴ ይገኛል ብለን እየጠበቅን ያለንበት ሁኔታ አለ። መስኖ ስንዴም በዚህ ብቻ እንየው እንጂ ሌሎች መስኖዎችም በተመሳሳይ ድንችም፣ ቲማቲምም፣ ሽንኩርትም በሰፊው እየለሙ ያሉበት ሁኔታ አለ። ግን የመስኖ ስንዴ ልዩ ትኩረት መስጠት አለብን በሚል በዚህ ዓመት ባልተለመደ መልኩ በዚህ ልክ እያለማን ያለንበት ሁኔታ አለ። እንግዲህ እንደምታዩት ይህ መስኖ በመኸር በራሱ በዚህ አይነት መንገድ የምናየው አይደለም። ስለዚህ ይህን መስኖ ካለማን በኋላ የገጠመን አንድ ፈተና ምንድነው የነበረ? የስንዴ ዋግ የሚባል በሽታ ተከስቶ ነው፣ አርሶ አደሮችም ሲያነሱት ስለነበረ፣ ስለዚህ ይህን የስንዴ ዋግ ወይም ደግሞ ቢጫ ዋግ ለመከላከል ኬሚካሉ ካጠገባችን አልነበረምና በአፋጣኝ በአንድ ማዕከል አቅራቢዎች አማካኝነት በነ መሐመድ አማካኝነት በፍጥነት ኬሚካሉ እንዲቀርብ በማድረግ በተለይም አሁሪ ቀበሌ ላይ፣ ኩርባሃ ቀበሌ ላይ በሰፊው የተከሰተበት ሁኔታ አለና በአጭሩ መከላከል ተችሏል ማለት ነው።